ሰላም ሰላም የተከበራችሁ የኢትዮፕ ቤተሰቦች በሙሉ፣ ኢትዮፕ ሁላችሁም subscribe እያደረጋችሁ ብትሄዱ ደስ ይለናል። Guys፣ አንድ ነገር እንገራችሁ፣ በጣም በጣም warning እየተሰጠን ስለሆነ guys፣ አሁኑም ነገራችኋለሁ። ኢትዮፕ ሙሉ ቪዲዮን በማየት like እንድትገጩልኝ አሳስባችኋለሁ። የነገ እሁድ betting የያዘ ትኬት ነው አሁን የምለቅላችሁ። በሀበሻ betting ሰርቼ ነው፣ ግን በ Word edit አድርጌ ነው የምለቅላችሁ። ምክንያቱም ያው እንደምታውቁት አንዳንድ ጊዜ warning ስለሚደርሰኝ ማለት ነው። እሺ፣ አሁን የመጀመሪያው ጨዋታ አሳያችኋለሁ። እዚህ ጋር እንደምታዩት guys፣ ኢንትራክት ከሃምበርገር የሚያደርጉት ጨዋታ የት or የት ሀገር ነው የምናገኘው የሚለው እዚህ ጋር ጽፌላችኋለሁ። ጀርመን ቡንደስሊጋ የሚለውን፣ ቡንደስሊጋ 2 ማለት ነው። ያለው አጠቃላይ odd 1.60 ነው፣ 1.60 እንደምንለው ማለት ነው። Match result ኡ ማለት ከሜዳው ውጪ ያለው ክለብ ቀጥታ ያሸንፋል ብለን ነው የሰጠነው guys። እባካችሁ ቪዲዮን ሙሉ የተከታተላችሁ ስትሄዱት ኦንላይን እና የ shop ቁጥር ታገኛላችሁ። ይህንን ሁለት ጨዋታ ነው እንግዲህ እዚህ ላይ ያለው። ሌላኛው እንግዲህ ቫይብሮጅ ከአልቦርጅ የሚያደርጉትን የዴንማርክ ክለቦች ናቸው። እዚህ ጋር ዴንማርክ ብዬ ጽፌላችኋለሁ። የት ሊግ ነው ብላችሁ ለምትጠይቁኝ ማለት ነው። አጠቃላይ odd ያለው ይጋባሉ ስላልኩት 1.60 or 1.60 odd ነው ያለው። እንደምታዩት እዚህ ጋር ቫይብሮጅ ከአልቦርጅ or ኤኤ ቦርጅ የ pronounce ሲደረግ ይህንን እንደፈለገው pronounce ማድረግ ይችላሉ። ስለዚህ both teams score yes ነው ያልኩት። Check ማድረግ ትችላላችሁ። በ head to head history እና background history እየገባችሁ ማየት ትችላላችሁ። እዚህ ላይ ሁለት ጨዋታዎች አሉ። ወደ ሶስተኛው ጨዋታ ሊሄድላችሁ። እዚህ ጋር ኮፐንሃገን ከሆርሰንስ የሚያደርጉት ጨዋታ አለ። እዚህ ጋር ከላይ home team total goals over 1.5 ነው ያልኩት። እዚህ ጋር እንደምታዩት home team ነው ያልኩት። ይህን አጠቃላይ ጨዋታ አይደለም። Home team total goals over 1.5 ማለት ኮፐንሃገን ብቻ at least ሁለት ጎል ያገባል ማለት ነው። የሰጠው odd ስንት ነው ካላችኝ የውላችሁ 1.41፣ 1.41 odd ሰጥቶናል። በጣም ደስ ይላል። የት ሀገር ነው የምናገኘው? Detail ለማጥናት እንፈልጋለን ካላችሁት ከነ ባንዲራው ዴንማርክ ነው ያለው። Super League ዴንማርክ or የሆነ first league ላይ ነው የምታገኙት፣ ዴንማርክ ላይ ማለት ነው። በዚህ መልኩ ሶስተኛው ጨዋታ አሳያችሁ። ወደ አራተኛው ጨዋታ ስንሄድ ብሮንድባይ ከኤኤጂኤፍ የሚለው የዴንማርክ፣ አሁንም ዴንማርክ ነው። እዚህ ጋር እንዳያችሁት አሁንም ዴንማርክ ነው ያለ ነው። Match result 1 ነው ያልኩት። ብሮንድባይ አንድ ዳቆስ ያለ odd 1.97 ነው የሰጠኝ። ወዳጆቼ፣ እንደነገርኳችሁ ይህንን ቪዲዮ ሙሉን ብታዩት ይጠቅማችኋል። Detail እያስረዳኋችሁ ስለሚሄድ ማለት ነው። ስለዚህ ሁላችሁም እዚህ ላይ attention ማድረግ አለባችሁ። 1.97 odd አለው። የዴንማርክ ሊግ ውስጥ የምናገኘው፣ Super League ውስጥ የምናገኘው የብሮንድባይ ባለሜዳው ያሸንፋል ነው ያለው። ሌላኛው ሞልዴ፣ ሞልዴ እንግዲህ ሁሉም ሰው ያውቀዋል። ሞልዴ ከሆግሰንድ የሚያደርጉት ጨዋታ match result 1 ነው ያልነው። እዚህ ጋር እንደምናየው match result 1 ማለት እንግዲህ ባለሜዳው ሞልዴ ያሸንፋል ነው ያልነው። አሪፍ የሚባል average odd ነው የሰጠን 1.43። ስለዚህ ስለ ሞልዴ በደንብ ማየት እንፈልጋለን። Live score ላይ ገብተን or በ score ላይ ገብተን or Flashscore ላይ ገብተን የምትሉት ከሆነ ኖርዌይ ሊግ ውስጥ ታገኙታላችሁ። ይኸውላችሁ ከነ ባንዲራ አስቀምጬላችኋለሁ። እዚህ ጋር ለላችሁ ኖርዌይ ሊግ ነው የሚገኘው። ሁላችሁም subscribe እያደረጋችሁ የዩቲዩብ ቻናሉ እይታ or watch time, watch hour የሚባለውን ነገር target ኡ ለመምታት ደግሞ ቪዲዮውን ሙሉ ብታዩት አሪፍ ነው። ምክንያቱም እኔ አሁን online code እና የ shop code ኡ መሀል ላይ ነው ማስቀምጠው። መጨረሻ ላይ ሳስቀምጥ ሁሉም ሰው ያቺ ኮድ ይዞ ብቻ እየሄደ ስለሆነ፣ okay, next አራተኛ or ስድስተኛ ጨዋታ ይሆናል። ሌላኛው ምንድነው? ባል ክለብ ከሊልስተርም የሚያደርጉት፣ አሁንም የኖርዌይ ክለብ ሊልስተርም ገራሚ ክለብ ነው። ሁለቱም ይጋባል ነው ያልኩት። ይህንን ጨዋታ እንግዲህ ሊል ያሸንፋል ተብሎ ያው በፍራቻ ከሜዳው ውጭ ስለሆነ ነው የተጠበቀው። ሆኖም ግን ባል ክለብም አይፋታውም። ስለዚህ 1.61 odd ሰጥቶታል። ይጋባሉ ብዬ ነው የሄድኩት። እናንተ ደግሞ ይህንን ጨዋታ የት ነው እንዴት ነው search የምናደርገው ካላችሁ ኖርዌይ ሊግ ውስጥ ገብታችሁ ከሞልዴ ጋር አንድ division ውስጥ ነው ያሉት፣ መከታተል ይችላላችሁ። ሌላኛው ሰቨርቴ ከጋለን የሚያደርጉት ነው። ጋለን ማለት by the way ይሄ ክለብ ማለት ስዊዘርላንድ ክለብ ነው። በጣም ገራሚ ክለብ ነው። አምና ካያችሁት ከመጨረሻ ተነስቶ እነ ያንግ ቦይስን፣ እነ ማን ነው አምጣልኝ ባዚልን ሲቀጠቅጥ የነበረ ጀግና ክለብ ነው። ስለዚህ ከሜዳ ውጪ ሰቨርቴ ደግሞ ለትንሽ ነው የወጣው። ሰቨርቴም ሊወድቅ ነበር። ሆኖም ግን ዛሬ በሜዳው ማለት እሁድ በሜዳው ስለሚያደርገው ሁለቱም ይጋባሉ። Both team score yes ብለነው ስንት odd ሰጠን? 1.45 odd ነው የሰጠን። Guys፣ ይህንን አሰራሬ or በዚህ መንገድ መምጣቴ ከተመቻችሁ comment ላይ አሪፍ ነው እያላችሁ ብትጽፉልኝ ደስ ይለኛል። ሚስተካከል ነገር ካለውም በዛው ልክ። የት ይገኛል ካላችኝ ስዊዘርላንድ፣ ይኸው ስዊዘርላንድ ነው። Oh guys፣ አያችሁት? Online code እና shop code እዚህ ጋር ነው የመጣው። እንግዲህ online code እንደምታዩት ከላይ 989 S 9457 7227 ይላል። Shop code S 81 46 38 ነው። በነገራችን ላይ እኔ ተሳስቼ በ10 ብር ነው የቆረጥኩት። ሆኖም ግን እናንተ በ20 ብር ማውጣት ቻላችሁ። እስከ 30 ብትሄዱት ምንም አይጎዳችሁም። እሺ እንቀጥል። አሁንም ኦ የመጨረሻ ሁለት ጨዋታዎችን ይቀራል እዚህ ላይ። Okay፣ አርፕስ ከዴሪ የሚለውን ጨዋታ Republic of Ireland የምናገኘው አንድ ለዴሪ ሰጥተነዋል። በነገራችን እንዳትሸወዱ፣ ዴሪ ቻምፒየንስ ሊግ ማጣሪያ qualification ላይ ተሸንፎ ሁለት ተከታታይ ተሸንፎ ነው የመጣውና እንዴት እንደዚህ lose እያደረገ በተከታታይ እንዴት እዚህ ጋር ያሸንፋል አለው ብላችሁ ወደ dilemma እንዳትገቡ። ያ ከባድ ነው። ቻምፒየንስ ሊግ እንግዲህ ማጣሪያ ስለሆነ ከሌላ ሀገር ነው የሚገጥመው። በአገሩ ግን ወረድ ብላችሁ ካያችሁት እስካሁን በጣም አሪፍ አረንጓዴ እያበራለት ነው የመጣው። ስለዚህ 1.70 ይገባዋል ለዴሪ ማለት ነው። እንግዲህ በዚህ መልኩ ነው የሄድኩት። ሌላኛው ክለብ ብሪጅ ከጄንት የሚያደርጉት ጨዋታ፣ ይሄ by the way ቤልጅየም ሆኖ ግን cup ነው፣ Super Cup፣ Super Cup ነው guys፣ cup ላይ ነው። ይሄ የዋንጫ ጨዋታ ነው። ስለዚህ ሁለቱም ገራሚ ክለቦች ናቸው፣ ይገባባሉ ነው ያልኩት። በነገራችን ላይ አንድ ክለብ ነበር ጠፍቶብኛል። ብቻ ግን አይስላንድ ውስጥ የሚገኘው ነው። እዚህ ጋር paste የሚያደርግልኝ ከሆነ paste አድርግላችኋለሁ። Okay፣ ትንሽ guys፣ ኦ ኮዱ ነው። Okay፣ ወደ ቀጣዩ ስንሄድ ደግሞ በድንገት ይህንን ረስቼው ነበር። ይህን ጨዋታ እንግዲህ የብሪውብሊክ የሚለውን ገራሚ ክለብ ከሜዳ ውጪ ይጫወታል። ስለዚህ ኬቭላቪችን ሲያስተናግድ both team score yes ነው ያልኩት guys። አሁን እዚህ ጋር ላሳያችሁ፣ ምርጡ አይስላንድ ሊግ ውስጥ ነው የሚገኘው። By the way ይሄኛው ክለብ በጣም ምርጥ ክለብ ነው። ግን ሆኖም ግን ልዩነቱ በ36 ነጥብ እየመራ ነው። ከሁለተኛው almost ወደ 9 ወደ 8 ልዩነት አለው። ስለዚህ ፈታ ብሎ የሚጫወተው በዛ ላይ ከሜዳ ውጭ ነው። አንጻራዊ ደግሞ ይሄኛውን ደግሞ ነጥቡ ይፈልገዋል። ይህን ነጥብ ስለምፈልገው ለዚያም both team score yes ብየዋለሁ። አጠቃላይ odd 1.51 አካባቢ ነው የሰጠኝ። ስለዚህ ወዳጆቼ subscribe ማድረግ አይርሱ፣ subscribe ማድረግ አይርሱ። ኢትዮጵ ተመራጭ አድርጉ። በያላችሁበት good luck።